የፍቅር ቤት የፍቅር ቤት የፍቅር ቤት የፍቅር ቤት የፍቅር ቤት።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ኮካ ሰፋ ነኝ። የፍቅር ቤታችን ጀምሯል። ሳምንት የጀመርንላችሁ ልዩ የመክፈቻ ዝግጅታችን ክፍል 2 ዛሬ ይዘንላችሁ እንቀርባለን። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በስልክ ቁጥሮቻችን አድርሱን። መልካም ቆይታ።
በአነቃቂ ንግግሮቿ የምናቃት ሀና ኃይሉ መታ ወደዚህ በደንብ ታነቃቃናለች። ለመነቃቃት ዝግጁ ናችሁ አይደል? ሀና ልታነቃቂን ዝግጁ ነች።
እንደምን ዋላችሁ። እዚህ ቦታ ላይ ስለተገኘሁ በጣም ደስ ብሎኛል። ከዚህ ቀደም እንደነበሩት እንደተናገሩት በጣም የማከብራቸው ሰዎች ናቸው። እንደነሱ እኔ ትዳር ውስጥ ያለው ሰው አይደለሁም። ገና ወጣት ነኝ፣ 20ዎቹ መጀመሪያ ላይ የሚገኝ ወጣት። ነገር ግን የፍቅር ቤት የፍቅር ቤተሰብ እኔን ለምን ይመለከተኛል ብዬ ሳስብ ትላንትና ውስጥ እኔም ልክ አብዛኞቹ ልጆች፣ አብዛኞቹ ወጣቶች፣ አብዛኛውም ትውልድ እንደገጠመው በፍቺ በተለያየ ቤተሰብ መሀል ውስጥ ስላደግኩኝ ከኔ የበለጠ ማን ያገባዋል ስለዚህ ጉዳይ፣ ከኔ የበለጠ ማን ሊናገር ይችላል የሚለው ሀሳብ ውስጥ የመጣና ወደዚህ መድረክ ስጋበዝ በደስታ ነበረ የመጣሁት። ብዙ ጊዜ የልጆቻችንን ነገ ማዳን እንፈልጋለን። ዛሬ ላይ ግን ምንም አንሰራም። ዛሬ ላይ ያለነው ትላንትናችንን ተሸክመን ነው። ረጅም ርቀት መሄድ የሚፈልግ ሰው፣ ረጅም መንገድ መሮጥ የሚፈልግ ሰው ሸክሙን ያወርዳል። ሸክም ተሸክሞ ረጅም መንገድ ረጅም ጉዞ መሄድ አይቻልም። ዛሬ ስለ ሁለት ነገር በተለይ ደግሞ የፍቅር ቤት ሲነሳ የፍቅር ቤት እንደሚያስፈልግ ሲገባኝ ሁለት ነገሮችን አስባለሁ። አንደኛው ይቅርታ ነው። ሁለተኛው ፍቅር እና ሰላም። ቤተሰብ በብዙ ምክንያት ይበታተናል። ሀገር በብዙ ምክንያት በቤተሰብ መበታተን ደግሞ ይጨቆናል፣ ይጎዳል። ትዳር በብዙ ምክንያት ይፈርሳል። ነገር ግን የፈረሰ ትዳር የማይመለስበትን አንድ ምክንያት አውቃለሁ። ምክንያቱም ሞክረን ነበር። ለምንድን ነው ይቅርታ ማታረጊለት? ለምንድን ነው ይቅርታ ማታረግላት ሲባል እሱማ ይቅርታ አይገባውም፣ እሷማ ይቅርታ አይገባትም። በዚህ ምክንያት ብዙ ትዳሮች አንድ ሳይሆኑ ይቀሩና እንደተለያዩ ይቀራሉ። ማን ነው ይቅርታ ለሚገባው ሰው ያደረገው ብዬ ጠይቃለሁ። እኔ ደግሞ በመሰረቱ ስጦታ ስንሰጥ ብዙ ጊዜ ለሚገባው ሰው እንሰጣለን። ይቅርታ ግን ለማይገባው ሰው የሚሰጥ ስጦታ ነው ብዬ ነው የማምነው። ስለዚህ ይቅርታ ስንሰጥ ለማይገባው ሰው ስጦታ እየሰጠን እንደሆነ ልናስብ ይገባል። የልጆቻችንን ነገ ማዳን የምንችለው ዛሬ ነው። ግን ትላንትናን ይቅርታ ስናደርግ፣ ትላንትናን ማለፍ ስንችል፣ ትላንትናን ከጭንቅላታችን ላይ ከራሳችን ላይ ከትከሻችን ላይ ማውረድ ስንችል ነው ወደፊት መጓዝ የምንችለው ብዬ አምናለሁ። ሁለት ነገሮችን ነው መናገር የምፈልገው ዛሬ። አንደኛ በፍቅር ውስጥ ያሉን ቤተሰብ ሊሆን ይችላል፣ በፍቺም የተለያዩ ቤተሰቦች ስለ ልጆቻቸው በደንብ ሊያውቁ ይገባል ብዬ የማስበውን ነገር ነው። ምክንያቱም እኔ እራበው እኔ ፈልገው የነበረው ነገር ስለሆነ ማለት ነው። ብዙ ጊዜ ልጆቻችን በፍቺ በተለያየ ቤተሰብ መካከልም ሲሆኑ፣ በፍቅር ውስጥም ያሉ በቤተሰቡ መሀልም ያሉ ደግሞ ሲሆኑ የምንጨነቀው ለሚበሉት ነገር፣ ለሚለብሱት ነገር ነው። ከሌሎች ልጆች እንዳያንሱ ማለት ነው። የሚታይ ነገር ላይ ብዙ ዋጋ እንከፍላለን። የማይታየውን ነገር ግን ረስተነዋል። የሚታየው ነገር ልብስ አለ፣ የሚታይ ምግብ እንበላለን። የማይታይ ግን ብዙ ነገር አለ። አይምሯቸው ላይ አልተሰራም ብዬ አስባለሁ። ነጋቸውን አላየንም ብዬ አስባለሁ። ሁለት ነገር ነው የተማርኩት በህይወት ዘመኔ ከብዙ ትዳሮችም ከቤተሰቦቼም ሁለት ነገር ተምሬያለሁ። አንደኛ ምን አይነት ወላጅ መሆን አለብኝ ብዬ ሳስብ ልጆቻችን የለበሱትን ልብስ በልጅነታቸው አይቆጥሩም። የተማሩትን ያላቸውን ክህሎት ያላቸውን እውቀት ግን ይቆጥሩታል። የሚመነዘረው በልጅነታቸው የበሉት ነገር ብቻ አይደለም፣ በልጅነታቸው ያወቁት ነገርም ይመነዘራል። አውጥተው መሸጥ የሚችሉት የሰጠናቸውን ያለበስናቸውን እንዲያጌጡ ያደረግንባቸው ነገሮች አይደለም፣ ያወቁትንም ነገር ጭምር ነው። ወላጅ ብዙ ጊዜ ስለ ቤተሰብ ስለ ልጆቹ ውርስ እንጂ ስለ ልጆቹ ውስጥ አያስብም። ስለዚህ የልጆቻችን ውስጥ invest መደረግ አለበት ብዬ ከሚያምኑ ሰዎች ውስጥ አንዷ ነኝ። ወደፊት ምናልባት ለልጆቼ more ከ50% በላይ እጨነቃለሁ ወይም እሰራለሁ ብዬ የማስበው አይምሯቸው ላይ ነው። ምክንያቱም የተገነባ አይምሮ የፈረሰን ሀገር ይገነባል ይባላል። ያልተገነባ አይምሮ ደግሞ የተገነባን ሀገር ያፈርሳል። ስለዚህ የልጆቻችንን አይምሮ ልንገነባ ይገባል። ምን ያህል ለውጪ ነገር ኢንቨስትመንት ላይ፣ የውጪ ኢንቨስትመንት ላይ ዋጋ እንደሰጠን ለማወቅ አንድ ጓደኛዬ አንድ በጣም ትልቅ የሀብታም ትምህርት ቤት ውስጥ ታስተምር ነበርና ከላይ ሆና ፎቅ ላይ ወደታች ስታይ አንድ የስምንተኛና የዘጠነኛ ክፍል ተማሪ ትወድቃለች እና አወዳደቋ በጣም መጥፎ አወዳደቅ ነው። እየሮጠች ትወርድና ልጅቷን ልታነሳት ትሞክራለች። አምቡላንስ ምናምን ለመጥራት አሰበች። ሌሎቹ ጓደኞቿ ግን no እንዳትጠሪ፣ ለሌላ ሰው እንዳትናገሪ፣ እኛ እንነግርሻለን፣ አስተኛት አስገብተሽ ክፍሏ አሏት። ከዛ በኋላ ክፍሏ ውስጥ ካስተኛቻት በኋላ ቁጭ ብላ መጠበቅ ጀመረች። ቁጭ ብላ ጠበቀቻት። ከ2 ከ3 ሰዓት በኋላ ነቃች። አጠገቧ ቁጭ ብላ ደብተር እያረመች ሌላ ስራ እየሰራች ቁጭ ብላ ጠበቀቻት። ወላጅ ጠርቼ ለዳይሬክተሩም ከምናገር የተፈጠረው ነገር ንገሪኝ ብላ ጠየቀቻት። ከዛ ምን ብላ መለሰች? አባቴ ውጭ ሀገር ነው ያለው። ከእናቴ ጋር በጣም ብዙ ጊዜ አንገናኝም። የሚያስፈልገኝ ገንዘብ በሙሉ ለኔ ይሰጠኛል። የሚያስፈልገኝን ብር የሚያስፈልገኝ እቃ ይገዛልኛል። ነገር ግን እናቴ ምን ልስራ የት ልዋል አታውቅም አለች። አንድ ነገር ጎሎብኝ አያውቅም። ያማረኝን እበላለሁ፣ ያማረኝን እለብሳለሁ፣ ግን ቤተሰቦቼ ከኔ ጋር አይደሉም አለች። ስለዚህ ከሚገጥመን ከምናየው ነገር ሁሉ መማር የኛ ፋንታ ነው። በጣም ብዙ ነገር ተምሬያለሁ ከብዙ ከፈረሱ ትዳሮች፣ ካሉም ትዳሮች፣ በፍቅር ውስጥ ካሉም ትዳሮች ማለት ነው። በዋነኝነት ሴት ልጅ እኩል ለመሆን ወይም ደግሞ ለመብለጥ የምጥረው ጥረት ልክ እንዳልሆነ ገባኝ። ሁላችንም የድርሻችንን ነው ልንወጣ የሚገባው። ማንም ከማንም ሊበልጥ፣ ማንም ከማንም ሊያንስ፣ ማንም ከማንም ጋር እኩል ሊሆን ከማሰቡ በፊት የኔ ድርሻ ምንድን ነው እንደ ሚስት፣ እንደ እናት፣ እንደ ልጅ የሚለውን ጥያቄ መመለስ አለብን። የተማርኩት የመጀመሪያው ነገር ይሄ ነው። ሁለተኛ ደግሞ አባት የአባትን ፍቅር፣ እናት ደግሞ የእናት ፍቅር እንጂ የሚወሳሰድ ፍቅር አለ ብዬ አላምንም። እና እናትሽ እንዲህ አድርጋሻለች፣ እንዲህ ሆነሻል፣ እንደዚህ ይሄንን የምናደርገው value add ሊያደርግ ነው አንደኛው ላይ፣ ነገር ግን ሁለቱንም value ያወርደዋል። በጣም ብዙ ነገር ተምሬያለሁ ከትዳር። የፍቅር ቤት የሚለውን ስም ሳይ በጣም ያሰብኩትና የተሰማኝ ነገር ምንድን ነው? ብዙዎቻችን ስለ ፍቺ መጥፎነት እናውቃለን። ምን ያህል percent እንደሆነ፣ ምን እንደደረሰ፣ ትዳር በመፍረሱ ማን እንደሚጎዳ በጣም ብዙ ጊዜ ተነግሮናል። ብዙ ጊዜ ላለው ምን ያህል ጨለማ እንደሆነ የሚነግረን ሰው አያስፈልገንም። ብርሃን እንዴት መሆን እንደሚቻል የሚያሳየን ሰው ነው የሚያስፈልገን። ምን ያህል ፍቺ መጥፎ እንደሆነ አትንገሩን። ምን ያህል ፍቅር እንደሚያስፈልግ ለቤተሰብ፣ ምን ያህል ጥሩ ሚስት መሆን እንዳለብን አስተምሩን። ምን ያህል ጥሩ እናት መሆን እንዳለብን አስተምሩን። የፍቅር ቤት የፍቅር ቤተሰብ ይገነባል ብዬ አምናለሁ። የፍቅር ቤተሰብ ደግሞ የፍቅር ሀገር ይገነባልናል ብዬ አምናለሁ። ስለጋበዛችሁኝ ስለሰማችሁኝም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ እናመሰግናለን። የፍቅር ቤታችን እንደቀጠለ ነው። ይህንን ፕሮግራም አርትስ ቴሌቪዥን ከአታሞ ፊልም ፕሮዳክሽን እና ከአስታራቂ የበጎ አድራጎት ማህበር ጋር በጋራ ነው እያቀረቡላችሁ የሚገኙት። ይህን ያማረ ሆቴል ደግሞ የፈቀደልን ዛሀብ ሆቴል ነው። ካረፉት ሳይቀር ዛሀብ ሆቴል ነው። ምግቡ ተስማሚ፣ አልጋው ምቹ ነው። እኔ ነኝ የምመሰክረው ስላረፍኩበት። በነገራችን ላይ እሷ ስታነሳ አንድ ሀሳብ መጣልኝ እና ልጆች እውነት ነው አስተዳደጋቸው ይወስናቸዋል። አንድ ትምህርት ቤት ልጆችን የተለያየ የእንስሳት ድምፅ ያሰማቸዋልና የአንበሳ ድምፅ ተከፈተላቸው። ይሄ ድምፅ የምንድን ነው ልጆች ተባሉ። የአንበሳ አሉ በጋራ። በድጋሚ አሁን የጅብ ድምፅ ተከፈተላቸው። ይሄ ድምፅ የምንድን ነው ልጆች? የጅብ አሉ። መጨረሻ የእንቁራሪት ድምፅ ተከፈተላቸው። ይሄ ድምፅ የምንድን ነው ሲባል የሺሻ ነው ያሉት በጋራ። በቤታቸው የሚሳበውና ምን ማድረግ ይችላሉና ከባድ ነው። ባደጉበት ልክ ስለሆነ ቤተሰብ ውስጥ እንትን የሚሉት። ከዛ ውጪ እኔ ብዙ ወንዶች ሚስታቸውን ይደበድባሉ ይባላልና አሁን ላይ ግን ሚስቶች ባላቸው የሚደበድቡ በዝተዋል። በጣም ብዙ በእውነት። እኔ እንደውም አንድ ጓደኛ አለኝ ብርቅ የሚባል ኮሜዲያን እና ሁለት ነገር ነገረኝ። አንደኛው ሚስቱ እየደበደበችው ባልየውን ልክ ጎረቤት አንኳኩቶ ሲከፍት ትገለብጥና ከላይ ታደርገዋለች። እንደ አንተ ልትገላት ነው እንዴ ምናምን ሲሉት አዲስ ግልብጥ ነኝ አሁን የተገለበጥኩት ነው የሚለው። እንደዚሁ ደግሞ ሌላ አንድ ጎረቤት ሁል ጊዜ ነው እሷ የምትደበድበው ሁሌ። እና ሁሌ ግን ሰዎች እሱን ነው የሚናገሩት። ለካ ምንድን ነው ስትደበድበው እየጮኸች ነው እሱ እንደበደባት እንዲባል ማለት ነው። እና ከባድ ነው ያለው ነገር። ወንዶች ላይ ብቻ ተጽዕኖ አትፍጠሩ፣ ሴቶችም እያስቸገራችሁ ነው በዚሁ ለማለት ነው። ከዚህ በመቀጠል አንድ ሰው ወደዚህ ጋብዝላችኋለሁ። እኚህ ሰው ሲናገሩ አንደበተ ርቱዕ ናቸው። እውነት ለመናገር እኔን ልቤን በሐሴት ይሞሉታል። የእሳቸው ያለበት ቦታ ወይ ደግሞ እሳቸው የሚናገሩበት ቦታ ላይ መቀመጥ በራሱ ትልቅ እድል ነው። እውነት ለመናገር እኔ ስለእሳቸው የመናገር አቅሙም የለኝም። ግን ሁል ጊዜ እኔ ከዚህ በፊትም አንድ ቦታ አግኝቻቸዋለሁ። አንድ የእስር ቤት ፕሮግራም ላይ ተገኝቼ ነበርና እዛ መድረክ ላይ እሳቸው መጥተው ነበርና ያ ሁሉ እስረኛ እሳቸው ሲናገሩ የተሰማው ነገር ከእስር ቤት እንደወጣ ነበር። ምክንያቱም በጣም ልቧቸውን ከፍ አድርገውት ነበር። የሚናገሩት ነገር እስር ቤት እንዳሉ እንዳይሰማቸው ሁሉ አድርገው ነበርና እኚህ አባት በጣም ትልቅ አባት ናቸው። እውነት ለእኔ ደግሞ በተለይ ለልቤ ሐሴት ናቸው፣ ለልቤ ደስታ ናቸውና ወደዚህ ጋብዛቸዋለሁ። መጋቢ ሐዲስ እሸቱ።
እንደምን ዋላችሁ። በጣም የተከበራችሁ ሰዎች እንዳላችሁ ይሰማኛል፣ ወይዘሮ መሰረትን ጨምሮ ፕሮግራሙን ያዘጋጀሽ እህታችንም እንኳን ደስ ያለሽ እላለሁኝ። የፍቅር ቤት እኔ ቅድም እሷ ማነች ሀና ከተናገረችው ሀሳብ በጣም ብዙ ጊዜ የሚስማማኝ ሀሳብ ምንድን ነው? ብዙን ጊዜ ስለ ጨለማ ብዙ ማውራት የሚችሉ ሰዎች አሉ። አሁን የዚህ ሀገር ችግር ያልተተነተነ ችግር የለም። ያልተተነተነ ችግር ፖለቲካ፣ ኢኮኖሚ፣ ምኑ ምኑ፣ ትዳራችን ከቤተ መንግስት እስከ እስር ቤት ያለው ያልተብራራ፣ ያልተተነተነ፣ ጥናት ያልተሰራበት ነገር የለም። ግን መፍትሄ የለም። የአዲስ አበባ የትራንስፖርት ጉዳይ ተጠንቶ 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 አልቆ ጥናቱ ራሱ እንደ መንገዱ ፈራርሷል፣ መልሶ ተረስቶ እንደገና በጣም ብዙ ነገር ይጠናል። እኔ ችግር ጠቋሚ ከመሆን መፍትሄ የሚያሳዩ ሰዎች፣ መጽሐፍ ቅዱስ በጎውን ነገር ማን ባሳየን፣ በጎ ነገር የሚያሳዩ ናቸው። እንዴት መወደቅ እንደሚቻልማ ማንም ዮሐንስ አፈወርቅ የሚባል ሊቅ ምን ይላል? ስለከሰሩ ሰዎች አትንገረኝ፣ ብዙ የከሰረ ስላለ በየመንደሩ አገኘዋለሁ፣ ያተረፈውን ሰው ንገረኝ ይላል። ስለ በሽተኛ አትንገረኝ፣ ጤንነት እንዴት እንደሚያገኝ ንገረኝ ይላል። ስለ ተራቡ ሰዎች አትንገረኝ፣ እንዴት ሊጠግቡ እንደሚችሉ ንገረኝ። ስለ ረሃብ ማብራሪያ አያስፈልገውም። በቃ ምንም ሳይብራራ ተፈጥሮ ያብራራዋል። ዳቦ ለማምረት ነው ማብራሪያ ጥናት የሚያስፈልገው እንጂ ረሃብ ለማምረትማ በቃ መራብ ነው፣ በቃ አለቀ። ምን ጥናት ያስፈልገዋል? ስለዚህ እኔ እንደ ፖለቲካችንም ሆነ ትዳራችን፣ ኢኮኖሚያችንም ሆነ ሃይማኖታችን አቅጣጫ ጠቋሚ ቢሆን፣ መፍትሄ አመላካች ቢሆን፣ ችግር ተንታኝና ችግር አብራሪ ባይሆን። እንደውም አንድ ሐዲስ ዓለማየሁ ናቸው ከዚህ በፊት ሲናገሩ የሰማሁት፣ በጣም ብዙ ሲጠቅሰው እሰማለሁ እና ኢራን ሀገር ነው ብለው እሳቸው የእሳቸውን ምንጭ ነው የምጠቅሰው። ከዛ በኋላ የለየ መንደሩ እየሰጠ ሲጠቅሰው እሰማለሁና ኢራን ሀገር አንድ ሰው ራፖርት ጸሐፊ የሚባል ድሮ በገጠርም አለ። በገጠር ጸሐፊዎች በር ላይ ይቀመጡና ከሳይ ሲመጣ ጻፍልኝ ይባላል እና ችግሩን አንድ ሰው ይነግረውና ሀሳቡን ንድፉን ይነግረዋል። ድራፍት የምትሉትን እናንተ ረቂቁን ይነግረውና ያኛው ሰውዬ ይጽፍለታል፣ ይዞ ይገባል። እና ሰውየው ይሄን ተበድያለሁ ጻፍልኝ ነውና ይጽፍለታል። ያኛው እንደው አሳምሮ አሳምሮ አስውቦ አስውቦ ይጽፍለትና እስኪ ያንብልኝ ለማንኛውም እንደው መጥፎ ነገር ይዤ እንዳልገባ ስለማላነብልና ያነብነታል ለዛ ለተቸገረው ሰውዬ። በኋላ ሰውየው ሲሰማው እሱ የነገረው ችግርና ሰው ያብራራው ችግር አይገናኝም። እና መጨረሻ ምንድን ነው ያለው? አንተ ለካ ይሄ ሁሉ ተበድዬ ነበር እኔ አላወቅኩም፣ እውነትህን ነው። እንዲህ አይነት አሁን በጣም ብዙ ሰምታችሁታል። እኔ ግን ብዙ ጊዜ አንጀቴን ራሴን የሚነካኝ ይሄ ንግግር ነው። እና እንደው ጨለማ አድናቂ ባንሆን፣ ረሃብ አድናቂ ባንሆን፣ መከራ ችግር አድናቂ ባንሆን፣ መፍትሄ ጠቋሚ ብንሆን በጣም ደስ ይለኛል። በሌላ በኩል መጽሐፍ ቅዱስ መጽሐፈ ምሳሌ ላይ ምን ይላል? ቤት በጥበብ ይሰራል ይልና በማስተዋልም ይጸናል ነው የሚለው። ይሄ ቤት አሁን እንደዚህ ሰባተኛው ፎቅ ላይ ነው ያላችሁ ተብለናል። ወደ ላይ ይኖረው አይኖረው እንግዲህ ባለቤቶቹ ያውቃሉ። አሉ አይደል? ወደ ላይ እንግዲህ አሁን ልብ አድርጉ። ይሄ ሰባት ፎቅ ዱባይ 160 ነው ምናምን ፎቅ አለው። ስር ወስደው ገትረውኛል ሰዎች፣ ረጅም ፎቅ አለ ብለው እንግዲህ ጎብኝ እንዳቅማችን ቱሪስት ነገር ከሄድኩ ዘንድ ነው። እንኳን ለዛ ብዬ አልሄድኩም። ከሄድኩ ዘንድ ሰው የረገጠ ቦታ ለምን አልሄድም ብዬ ትርፍ ጊዜ ስላለኝ ትርፉን ጊዜ በዚህ ላባክ ነው ብዬ ሄጄ ነበር። ሌላም 120 ፎቅ ያለውም እዛ ቺካጎ ብዙ ቦታ በየሄድኩበት ሁሉ ፎቅ ያ ሁሉ እንግዲህ የዚህ ጭንቅላት ውጤት ነው። እቺ ጠባቧ ጭንቅላት እዚህ ላይ ለማውጣት ሊፍት አያስፈልግም። እቺ ለሰራችው ፎቅ ሊፍት ያስፈልገዋል። ልብ አድርጉ። አሁን ኒውክሌር የወጣው ከዚህ ውስጥ ነው። ኒውክሌርን እንደገና ደግሞ አደጋ እንዳያደርስ ውይይት እየተደረገ ያለው በሰዎች አማካኝነት እና ይሄ ቤት እንደዚህ ደረጃ ተሰርቶ ተውቦ የምናየው በምንድን ነው? በሲሚንቶ። የተለያዩ ለዚህ ቤት ባለሙያ የተለያዩ ሰዎች አሉ። የመብራቱን፣ የውሃውን፣ የቀለሙን፣ የዲዛይን የምኑ እነዚህ ሁሉ ሰዎች ተባብረው ይሄን ቤት አጽንተውታል። ይሄ ቤት ለሆቴል ሲሆን ነው፣ ለትዳር ሲሆን ግን ይሄ ቤት ሌላ ተጨማሪ ጥበብ ምን ያስፈልገዋል? ጥበብ ያስፈልገዋል፣ ማስተዋል። ባልና ሚስት ለመኖር ምንድነው የሚያስፈልግ? ብዙ ጊዜ የትዳር አስተማሪ ነኝ። በቤተክርስቲያን በኩል ለሚመጡ ሰዎች አስተምራለሁ። እንግዲህ እንደምታው በምናስተምራ ሶስት አይነት ሰዎች ናቸው ያሉት። እየሰማችሁ ነው። እንግዲህ ሶስት አይነት ሰዎች አሉ። በትዝታ ውስጥ ያሉ ትናንትና የተጋቡ ሰዎች አሉ፣ የዕለቱ ሙሽሮች አሉ፣ ባለተስፋዎች አሉ። ስለዚህ ትናንትና ባለይታ በትዝታ፣ ነገን ባለኝታ፣ ዛሬ ግን ደግሞ እጹብ ድንቅ ስጦታ ነውና ያለፈን ትዝታ የሚመጣን አለይታ ከዛሬ ስጦታ ጋር አጣምረን ነው የምናስተምረው ለትዳር ለመጡ። እና ብዙን ጊዜ የኛ ሰው ለትዳር ሲዘጋጅ ለምንድን ነው የሚዘጋጀው ሲባል ለቁሳቁስ ነው የሚዘጋጀው። ውይይት ይወያያሉ። እንደውም አንዳንድ ጊዜ እየተጠናና ነው ይሉኛል ወንድሞች። እንደው በግልጽ ነው የምናገረው እና እየተጠናኑ ያሉት ምንድነው እያጠኑ ያሉት? ይሄ በጣም አንደኛ ስር ነቀል ጥናት ሰው አይጠናም። እኔ ሴቶች ስር ነቀል ጥናት ሰው አይጠናም። በጣም የሰውን ስር ነቀል ማወቅ ያለበት እግዚአብሔር ብቻ ነው። እኔ አንዳንድ ጊዜ ይመጣና ሰው ሚስቴን እኮ አላውቃት። ለምን እንደምታውቃት አንተ? እግዚአብሔር ነህ እንዳንተ ማወቅም የለብን። በመጠኑ ትንሽ መረጃ ከሰጠች በቃ አለቀ። ዝርዝር ጉዳዩን እግዚአብሔር ይወቃት። እኛ ምን አገባን? እስከ መቃብር ድረስ ነው። ለዘላለም አብረሃት አትኖርም እኮ አይደለም። በግድ እኔ አሁን ታክሲ ላይ የተሳፈርኩት ሰው እኮ ሰላም እለዋለሁኝ። ወዴት ነው የሚሄደው? ለምንድን የተሳፈረው? ቤቱ ምን በልቶ መጣ? ዝርዝር ጉዳይ እዛው ላይ አወራን ወረደ። ትዳር ደግሞ ሻል ያለው ታክሲ ነው። እስከ መቃብር ድረስ የሚሄድ ታክሲ ማለት ነው። እዛ ላይም በመጠኑ በቃ ስለዛ ሰውዬ ትንሽ ትንሽ ነገር አጥንተን አሁን እኛ መረጃ ስንቆፍር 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 መጥፎ ነገር እናወጣለን። ደግሞ ክፋታችን ምንድን ነው? የሰዎችን መረጃ የምንቆፍር የኛን ቆልፈን። አሁን ብዙ እህቶች አሁን እኔ በወጣቶች በተለይ የምትጋቡ ሰው ስትወያዩ መረጃ ስትለዋወጡ እኩል ለእኩል መረጃ መሰጣት ያለባቸው። ምክንያቱም አንዳንድ ሰው ስለ ሴትዮዋ መረጃ ይለቅም ይለቅምና እሷ አትናገርም፣ በኋላ ሲጋቡ ያንን እንደ ዶላር ይመነዝረዋል። ይገርማቸዋል። ያን ጊዜም እኮ እንዲህ ብለሽ ነበር ሰው መሰለሽ እንዴ? ፈንጂ የቀበረ ጅል መጥፎ ሰው አለ። እና ስለዚህ መረጃ ስትጠየቁ ለምሳሌ ዛሬ ቢገናኙ ወርቄና ከበደ ዛሬ ቢገናኙ ከበደ ከዚህ ጓደኛ ብትኖር ወይ ወርቄ ጓደኛ ቢኖራት ሁለቱም ሊኖራቸው ይችላል። ወርቄ ጓደኛ እንዳላት መናገር ያለበት ከበደ ከነገራት በኋላ ነው። እየሰማችሁ ነው ሴቶቹ? መረጃ አታባክኑ፣ ቆጥቡ። ማርያምን ከልቤ ነው ስለማስተምር ነው። እኔ መረጃ አይሸጥም፣ ነውር ነው፣ ሰነድ ነው። ይሄ እንዴ አዳምና ሔዋን እኮ ኑሯቸው የተበላሸው ሔዋን ሰነድ ሽጣ ነው። እግዚአብሔር ተናግሮ ነበረ፣ እኔም ብቻ ስሙኝ ሌላ ሰው አትስሙ አለ። ግን ሰይጣን መጣና መረጃ ነው የጠየቃቸው እኮ። እንዴት ነው ኑሮ? ይቺ በለስ ምንድነው? ይቺን አትብሉ ተብለናል። ይቺን ለምን እንደው የማትበሏት? ምን አገባህ ነበር መልሱ እኮ። እነሱ ሞኞች ናቸው። እኔ ብሆን ግን ነገሩ ከወደቁ በኋላ ነው። እኛም አሁን ከወደቁ በኋላ ስለተወለድን ነው ጥበቡ የመጣልን እንጂ ያን ጊዜ አዳም ብሆን እኔም በልቼ ቁጭ ነው የምለው፣ ሔዋንም ብቱ ቆርጣ ነው የምትሰጠኝ። እና መረጃ ሲጠይቅ እንደኔ እንደምን አትበሉም? እግዚአብሔር ግን መጀመሪያ ይህንን በለስ ብትበሉ ምን ትሆናላችሁ ብሏል? ትሞታላችሁ ብሏል አይደለም? እግዚአብሔር በቃ ትክክለኛ የእግዚአብሔር መረጃ እውነት ነው እውቀት ነው ብሎ መያዝ ነበረባቸው። አሁን ለምሳሌ አሁን የኛ ሰው እኮ ከጥሩ ነገር ይልቅ በጣም ቶሎ የሚስፋፋው መረጃ መጥፎ ነገር ነው። ታውቃላችሁ አይደል? አሁን ዛሬ ይሄ ፎቅ ዳቦ ሆነ ብላችሁ post ብታደርጉ ሆነ እንደ በቃ ምን ይጠበስ ብሎ ያልፉት። ማንም ሰው comment like ምን የምትሉት የምትስገበገቡለት ነገር subscribe ምን ትስዬ የሚባል ነገር የለም። እዚህ ይሄ ፎቅ በተአምር ቦምብ ሆኖ ተገኘ ቢባል ግን በመድኃኒዓለም የዓመት ቀለባችሁን በዩቲዩብ አገኛችሁ ማለት ነው። ለመጥፎ ነገር በጣም ከአዳምና ከሔዋን ጀምሮ እስኪ ልባ እግዚአብሔር የሰጠው እውቀት እኮ በቂ ነው። በቃ ደግሞ እግዚአብሔር መረጃ የሰጠው እኮ ፈጥሮ ነው ሰጥቶ ነው እኮ። ሰይጣን ባልፈጠረው ባልሰጠው ነገር ድንገት መጥቶ አንዳንድ በየትዳሩ ገብቶ የሚፈተፍቱ ሰዎች አሉ። በቃ በድንገት መጥቶ የሚፈተፍቱ እንዴት ነው የሚያደርግሽ? እንዴት ደግሞ የኛ ሰው ደግሞ መረጃ ማባከን ይወዳል። ምናልባት አንቺን መረጃ የምትጠይቂ ሴትዮ እኮ ትዳር እንዴት ነው የምትል ማታ የተደበደበች ትሆን ትችላለች። እንዴት ነው ብላ ትጠይቅሻለች። አንቺ ደግሞ ትጨምሪያለሽ። ምናልባት ያቺ የተደበደበች አንቺ ሰደበ ብለሽ ነው እኮ የምትበሳጨው፣ እሷ ግን ተደብድባለች። አሁን እሷ ምንድነው የምትለው? አሃ ለካ እዛም ቤት መደብደብ አለ ተመስገን ብላ መጽናኛ ነው የምታደርግ። ለምንም ተአምር የለውም። መረጃ አይሰጥም። እኔ እዚህ ውስጥ ያላችሁ እንደ ኦርቶዶክስም ሆናችሁ ክርስቲያንም ሆናችሁ ሙስሊሞች ለፈጣሪያችሁ ብቻ መረጃ ስጡ። ለጎረቤት የማይሰጥ መረጃ አትስጡ። ትዳር እንዴት ነው? በጣም ጥሩ ነው። እኔ ስትደባደቡ እንኳን ብታድሩ ስንደባደብ ነበር አይባልም።
ያ መረጃ መሰጠት ያለበት ለእግዚአብሔር፣ ለእናት ለአባትም አይነገርም። እኔ አሁን አሜሪካ ሲል ብዙዎቹ እንደሚለው አሜሪካን ችግር ሲፈጥር እናቷ ጋር አዲስ አበባ የምትደውለው ስንት ሺህ miles እኮ አቋርጣ እናት እኮ አትመጣም እኮ። እዛው ባሏ ጋር መጋፈጥ ያለባት። ሌላው ጦር አንድ ጦርነት ከገጠሙ በኋላ መጋፈጥ እንጂ ግንባር መቀያየር ጀግንነት አይደለም። ምሽግ መቀየር ጀግንነት፣ ገዢ መሬት ይዞ መዋጋት ነው ጀግንነት። ፍቺን እጠላለሁ ብሏል ነው የሚለው መጽሐፍ ቅዱስ። እየሰማችሁ ነው። ስለዚህ እኔ ቤት በጥበብ ይሰራ፣ በማስተዋል ይጸና። ማስተዋል ቅድም እንደተባለው ይቅርታ ማድረግ። አሁን ብዙ ሰው ቤተክርስቲያን ይመጣል፣ መስጊድም ይሄዳል። ዓርብ ሄዶ መስጊዱን ያጣብባል፣ እሁድ መጥቶ ቤተክርስቲያን ያጣብባል፣ ምጽዋት ይሰጣል፣ ዘካውን የሚያውም የታዘዘውን ነገር ያወጣል። እቤት ግን ሚስትህን እኔ ከዚህ በፊት ቤተክርስቲያን አስተምሬያለሁ። ለምሳሌ አንድ ሰው መጥቶ 100,000 ብር ሰጥቻለሁ ሲል አንድ አባወራ 100,000 ብሩን ከተቀበልን በኋላ መጀመሪያ ማድረግ ያለብን በ speaker ከመናገራችን በፊት እስኪ ቤት ውሰድ ነው ማለት ያለብን። ይሄ ሰውዬ ምናልባት ለሚስቱ በርበሬ አልገዛም ብሎ አቃጥሎ የመጣ ሊሆን ይችላል። ስለዚህ መመለስ አለብን ብሩን። ምክንያቱም እግዚአብሔር የማጀትም የአውደ ምሕረትም አምላክ ነው፣ የጓዳም አምላክ ነው፣ ያልጋችሁ አምላክ ነው። የማጀቱ አምላክ ሌላ፣ የቤተ ክርስቲያኑ አንዳንዱ አባወራ በጋቢ ተጠቅሎ እንደ በቆሎ እሸት የሚመጣ ዝም ብሎ እኔን የሚያበሳጭ የበቆሎ እሸት አይታችኋል? የበቆሎ እሸት ውስጥ ነው የሚገኘው። ኮት ሸሚዝ ምናምን እኮ አለው። በቆሎ እሸት አይታችሁት እንደሆነ ከላይ ካባ አለው። ያንን አውጥታችሁ ኮቱን አውልቃችሁ ከውስጥ ነው እሸቱ የሚገኘው። አንዳንድ አባወራ በነጭ ጋቢ ተጠቅሎ ይመጣል፣ ይቆማል፣ ያስቀድስና ይሄዳል። እንደዛ ቤት ገብቶ ደግሞ ሚስቱን የሚያንገበግብ የሚያቃጥል ስንት አባወራ አለ። ታዲያ ይሄንን ስራ መስራት ያለበት የእምነት ተቋማት ናቸው። እኔ ትዳሩን ያላከበረ አባወራ መጽሐፍ ቅዱስ ላይ እኔ ፍትሐ ነገሥት የሚባለው መጽሐፋችን ስለ ምጽዋት ቤተክርስቲያን ስለሚሰጥ ገንዘብ ከሚያስተምረው ውስጥ ብለህ ገንዘቡን ከመቀበል በፊት ከየት እንዳመጣው አጣራ ይላል። ከየት ነው ያመጣ ይሄ ሰውዬ? ምናልባት ሰርቆ 1 ሚሊዮን ብር ሰርቆ 100,000 ብር አስራት ነው ሊያመጣ እኮ ይችላል። ይሄ ሰውዬ ማካካሻ የለውም። ይሄድና እዛ ሚሊዮን ብር መልሶ ባዶ እጁን ይምጣ። እግዚአብሔር የክብራችን የብራችን አምላክ አይደለም። የልባችን አምላክ እንጂ የቤታችን አምላክ አይደለም። የፎቅ አምላክ አይደለም እግዚአብሔር። የመኪና ፎቅን እዛ ጣለው። ፎቅም የተከመረ ድንጋይ ነው፣ መኪናም የተገጣጠመ ቆርቆሮ ነው። ቢፈራረስ እኮ ግጥም ቡጭቅጫቂ ወረቁ ብረቶች እኮ ናቸው፣ መኪና አይደለም። ስለዚህ እኔ የእምነት ተቋማት በፍቺ ላይ ስራ መስራት አለበት። ሰሎሞን የተናገረው ሰሎሞን በመጽሐፍ ቅዱስ አይታችኋል። ሰሎሞን በጣም ትልቅ አደጋ የደረሰበት በሴት ነው። እግዚአብሔርን ያጣ፣ ቤተ መንግስቱን ያጣ፣ ክብሩን ያጣ፣ ትልቅ ደረጃ ደርሶ ቁልቁል አሽቆልቁሎ የወደቀው ሰው በሴት አማካኝ። መጨረሻ ላይ የሚገርማችሁ ነገር ግን መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ላይ ስታነቡ ሰሎሞን ሴት ወዳድ ሆነ አለና ቀጥሎ ምን አለ? ያመጣቸው ሴቶች ከፈጣሪው ለዩት፣ ከዳዊት ሐሳብ ለዩት፣ ከራሱ አፋቱትና እሱን አገቡት። ይገርማችኋል። ሰው መጀመሪያ እኔ ወንዶቹ ራሳችሁን አግቡ እላለሁኝ። እኔ አሁን አንዳንዱ እኮ አግብቶ ወንደላጤን የሚባርቅበት አለ እኮ ይገርማችኋል። የሚባርቅባቸው ይመጣሉ እኛ ጋር። እኔ እንደውም አንዳንድ ጊዜ ምን ይላሉ አንዳንድ እህቶች ይመጣሉ። እኔ እዛ ሳስተምር እንደው እንክብካቤ ቀንሶብኛል። በፊት ከመጋባታችን በፊት እኮ በቃ ኬኩ አበባው በየሳምንቱ እንደው በየሳምንቱ አበባ የሚጠብቁ ጅላጅል ባለትዳሮች አሉ። የሚገርማቸው እሱማ በሽሮና በርበሬ ተተክቷል። በቃ አለቀ። ያ አበባ የሰጥሽ እኮ የመማረኪያ ጊዜ ነው። የምርጫ ቅስቀሳ ብየዋለሁ ከዚህ በፊት ነው ሰምታችሁ ከዚህ በፊት ሚዲያ ላይ ተናግሬዋለሁ። የምርጫ ቅስቀሳ አለ። የምርጫ ቅስቀሳ አይታችሁ እንደሆነ ወንዝ የለም ድልድይ እንሰራ የሚሉ ፖለቲከኞች እኮ አሉ። እንደውም ወንዝ እኮ የለም ሲሉ እሱንስ ብንፈጥረዋል አንድ ፖለቲከኛ ሲባል ሰምቻለሁ። አሁን የምርጫ ቅስቀሳ የሚባል የሚመስል እንትን አለ። እኔ መኪና ገዛልሻለሁ፣ ቤት ገዛልሻለሁ፣ አንቺን ብቻ አግቢኝ እንጂ። አሁን ይሄ ሰውዬ የምርጫ ቅስቀሳ ነው። አያችሁ፣ ካገባሽ በኋላ ቅስቀሳ የለም። ቅስቀሳ የሚኖረው እስከ ምርጫ ነው። ከምርጫ በኋላ በተመረጠው መገዛት ነው። የምርጫሽን ጊዜ እድልሽ ማቃጠል። አሁን አንዳንድ እህቶቻችን ሰውየው እናጠና በየጁስ ቤቱ ሲንከራተቱ ነው ሊገርማቸዋል። በየኬክ ቤቱ በየሻይ ቤቱ በቃ አንድ ጊዜ ጥብሱን አንድ ጊዜ ጁሱን ይሉና ሰውየውን ሳይሆን ኪሱን አጥንተው ሲገቡ ነው ሰውየውን የሚያገቡት። ይገርማቸዋል። አላውቀውም ነበር እንደሚሉ ሰዎች ይገጥሙ። እኔ ይሄንን የምነግራቸው እኔ መጽሐፍ ቅዱስ ላይ ብቻ ህይወት የማስተምረው ሰዎች ብዙ ሰው ስለሆነ ነውና እባካችሁ ፍቹ በዝቷል። ፍች አይኖር አንልም እኛ። ፍች ጥሩ ነው አንዳንድ ጊዜ እንዴ እኔ አሁን አንዳንድ ጊዜ እኔ ጋር መጥተው አስታርቀን ምከረን ብለው እስቲ ያለፈ ህይወታችሁ ስንገሩ ብለው ሲነግሩኝ እኔ ወደፊት አብረው እንዲኖሩ ከመምከር ይልቅ እስከዛሬ እንዴት አብረው እንዲኖሩ መገረም ይመጣብኛል። እንኳን ለመለያየት አበቃችሁ በሉ ሰዎች አሉ። በቃ ከተለያየ ወንዝ የተቀዱ ሰው አንዱ ከሙት ባህር አንዱ ከቀይ ባህር የተቀዳ ሰው አለ። በቃ ምንም አይመጣጠኑ። እነዚህ መፍትሄው ፍች ነው።
በቃ ምንም አማራጭ የለም። ግን መፋታት የሌለባቸው ግን የተፋቱ ሰዎች አሉ። መወያየት ኢትዮጵያ ውስጥ እንደምታውቁት ትልቁ አገሪቱን የሚንጣት የሚያናውጣት የውይይት እጥረት ነው። ፖለቲከኞቹም ውይይት አይችሉም። ሀሳባቸው ሰው ላይ መጫን ነው የሚፈልጉት። አባወራው እኮ ለውይይት ይቀመጥና ለምሳሌ 40 ደቂቃ ለውይይት ቢመደብ እኮ እስኪ ከ40 ደቂቃው ማን ነው በብዛት የሚያወራው? እስኪ እንደው ከልምድ ወይዘሮ መሰረት አሉ ሄደዋል። ወይዘሮ መሰረት እስኪ እንደው 40 ደቂቃ ባልና ሚስት ቢወያዩ እንደው አብዛኛው ነው የሚያወራው ማን ነው? ሚስት ናት። ግን ሰውየው ግን የለም አይሰማም። የሚገርማቸው ነገር አይሰማም። በጣም ያሳዝነኛል። እኔ ወይም ደግሞ ከሰማ ጨረሽ በቃ፣ ወይም እሱ ከተናገረ ደግሞ ይናገር ይናገርና ጨርሻለሁ። ይሄ ነው። ቅድም ወይዘሮ መሰረት እንዳሉ ደግሞ ይቺ 1 አመት 2 አመት 3 አመት ትዳር እንዴት ነው? እሱ ለመረጃ በቂ አይደለም። እሱ እውነተኛ ትዳር የሚባለው እንደነ ወይዘሮ መሰረት 30 አመት ሲሞላ ነው። ያ እንግዲህ ተፈትኖ ነጥሮ ብሩ ይላሉ የኛ የሊቃውን ሲያስተምር ብር 7 ጊዜ ሲነጠር ወደ ወርቅ ማዕረግ ይደርሳል ይባላል። አሁን የነ ወይዘሮ መሰረት ተነጥረው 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 ወርቅ ደረጃ ደርሰዋል ማለት። እኔ ከዚህ በፊት ምናልባት ሚዲያ ላይ ታች ሊሆን ይችላል። እንደውም እኔ የሰማዕታት ሐውልት ለእናቶች ቢቋቋም ብዬ ሀሳብ አቅርቤ ነበር። 30 ዓመት በትዳር ለቆዩ እናቶች። ምክንያቱም የሰማዕታት ሐውልት አይታችኋል። መቀሌ ለህወሓት ታጋዮች፣ ባህር ዳር ለአማራ ታጋዮች፣ ናዝሬት ደግሞ ለኦሮሞ ታጋዮች በየቦታው ድንጋይ ተቆልሏል። እና ለምን ድንጋይ እየተቆለለው ሲባል እነዚህ ቦምቡን ላውንቸሩን ታግለው ነፃነት ስላመጡ ነው የሚባል ወሬ ተወርቷል። ነፃነት መጥቷል አልመጣም ያን የጠየቀ የለም። ዋና ሐውልቱ ተመርቋል። እና እኔ ግን ምን ብዬ አሰብኩ ደግሞ ቁጭ ብዬ ሳስብ በእውነት ከቦምብ የከፋ ከ launcher የከፋ ባል ተቋቁማ 30 ዓመት ለቆየች እናት የሰማዕታት ሐውልት ቢኖር እውነቴን እኮ ነው የምላችሁ። በጣም ኢትዮጵያ ውስጥ በነገራችን ላይ ትዳር 40 ዓመት የቆየው በጣም ይቅርታ ይደረግልኝና በእናቶቻችን ቆራጥነት ይሄ በግልጽ መናገር አለብን። እኔ አሁን ከአባቶቻችን መማር አለብን የሚባል ፕሮፓጋንዳ በድምሩና በጥቅሉ አይስማማኝም። ምንድነው የምንማረው? የኛ አባቶች ሚስት ደብዳቤ አይደሉም እንዴ? የኛ አባቶች ሚስታቸውን አስቀምጠው የጭንገረድ አስቀምጠው በየመንደሩ የሚወልዱ አይደሉም እንዴ? ከየትኛው አባት ነው የምንማረው? በጅምላ ያለፈው ትውልድ ጥሩ ነው የሚል ተስፋ የቆረጠ የሚያወራው እንዴ? አብዛኛው ሽማግሌ እኮ እንዴት ነው አባባ ድሮ ጠጅ ድሮ ቀረ የሚል እኮ ነው። እብርሌው ጋር ብሎ በጣራ ላይ እየተሰቀለ እኮ ነው። ማንንም እንደገና በግልባጩ ግን ምራቃቸውን የዋጡ 50 ዓመት በትዳር የቆዩ። እኔ ዛሬ አንድ መጽሐፍ እያስነበብኩ ነበረ። ራስ አበበ አረጋይ፣ ስለ ራስ አበበ አረጋይ አሜሪካን ሀገር የሚኖር አንድ ወዳጅ አለና record አድርጎ በጣም የብዙ የግል ታሪክ የሚል መጽሐፍ ጽፎልኝ ዛሬ እነዛ አይነት ጀግኖች የሚገኘው እንደነ ወይዘሮ ቆንጂት አይነት ሚስት የሚገኘው ቆራጥ እናቶች ስላሉ ነው። ጎበዝና እንደነ እቴጌ ጣይቱ አይነት እናቶች እነዛ ሲመሰ በድምሩ ግን እኔ ከድሮ አባቶች እንማር። ከየትኛው አባት ነው? አብዛኛው አባት የካቲካላ ጥገኛ ነው፣ የጠላ ጥገኛ ነው፣ ደብዳቢ ነው፣ ሚስቱን የሚደበድብ ነው። የኛ እናቶች እኮ ስሜት እንኳን ኑሯቸው አያውቅም። አባቶቻቸውን ስሜት የነበራቸው እንደውም እኔ ብዙ ጊዜ ተናግሬያለሁ። እናቶቻችን ባል አልነበራቸውም፣ አባቶቻችን ሚስት ነበራቸው ብዬ በመድረክ ላይ ጽፌያለሁም ከዚህ በፊት። ስለዚህ እኔ ወጣቶች ካለፈው ጥሩ ጥሩ ውሰዱ። አሁን ደግሞ ካሁኑ ትውልድ ደግሞ በጣም ደስ የሚለኝ የአሁኑ ትዳር ችግሩ ምንድነው? በቶሎ እየተቀሰፈ አሁን ትልቁ ችግር እሱ ነው። እንደው አንዳንድ ጊዜ እኔ ጋር ለምክር ይመጡና እንደው ምኑ ነው እንደው በቃ ተሰለቻችን እንደው ስንት ዓመት ቆይቶ ነው ልጁ ገና 30 ዓመት ነው። ስንት ዓመታችን ያለፈው ጥር 4 ዓመታችን። ምክንያቱም ለምን እንደተሰረ ታውቃላችሁ? አስቀድመው ነገሮችን አጠናቀው ወደ ትዳር የሚገቡት እና ወይዘሮ መሰረት እንግዲህ በ15 ዓመታችሁ ነው የገባችሁ። በ20 ዓመት ቢገባ የድሮ ትዳር ታውቃላችሁ። ሁሉን ነገር በትዳር ውስጥ አስቀድሞ እኔ ሃይማኖት ከጋብቻ በፊት ትዳር ክልክል ነው፣ የግብረ ስጋ ግን ክልክል ነው ብሎ ሃይማኖቶች የሚያስተምሩት የሰውን ነፃነት ለመግፈፍ መብት ለመግፈፍ አይደለም። ይሄ ሰው ብዙ ጊዜ ነፃነታችን ተገፈፈ። እንዲያውም አሁንማ እኮ እንተያይ የፈረንጆቹ ፕሮፓጋንዳ። እንደውም አሁን የተደረገ ጥናት አይቻለሁ። ባለፈው አንድ ጋዜጠኛ ነው ዓለም ላይ ለሚደረግ ፍች እንደምን ዋና አብነቱ ማን እንደሆነ ታውቃላችሁ? የሆሊውድ አክተሮችና የፕሪሚየር ሊጉ ተጫዋቾች ናቸው ይባላል። ምክንያቱም እነሱ በየዓመቱ ሚስት የሚቀይሩ፣ ክለብ በቀየሩ ቁጥር ሚስት ይቀይራሉ ይባላል። ፊልም ባወጡ ቁጥር አዲስ ባል ያወጣሉ። አሁን እኔ ባለፈው አንዷ መታ ነበር እዛ አዲስ አበባ አንዷ ዘፋኝ መታ ቤተክርስቲያን ሁሉ መታ ነበር። ማንም የምትባለው ቢዮንሴ ነው እሷ መታ ነበር። እኛም ቤተክርስቲያን መታ ነበረ።
እንግዲህ ዝናዋ እሷ መጥቻ እኛ አልመጣችም ነው የምንለው። ዛፉ አካባቢ ደርሳ መጣ ሄዳለች አሉ። እሷ አያገባንም። አሁን እንደሱ አይነቶች ለጋብቻ ትውልዱ እነሱ ነው አርአያ የሚያደርገው። እንደነ ወይዘሮ መሰረት ያሉትን እንደ ሌሎችም እናት በየሰፈሩ በየመንደሩ ያሉ እናቶች አሉ። ከቢዮንሴ ከነማዶና ይልቅ ሃይማኖት ያላቸው እምነት ያላቸው ትዳር በጥበብና በማስተዋል እንደሚጸና የሚያውቁ እናቶቻቸው እነዛ ነው ለጥቅስ ማብቃት የነበረብን። አሁን እኛ ችግራችን ምንድነው? ሚዲያ ሁሉ የሚያወራው ስለ ቢዮንሴ ነው፣ ስለ ወይዘሮ አየለች፣ ስለ ወይዘሮ ወርቅነሽ ለምን አታወሩም? እየፈለጋችሁ ጋዜጠኞች እነዛ ለምን አታቀርቡ? እንዴት ትዳር ደግሞ ሐቁን እንዲናገሩ። አሁን የኛ ሰው ችግሩ ምንድነው? ሚዲያ ላይ ሲወጣ ምንም እንደው ባለፈውም ያ ተስፋዬ ካሳ የሚባል እግዚአብሔር በጣም ጎበዝ ኮሜዲያን ነበር፣ በጣም የምወደውና ለምን ይዋሻል የሚል አንድ ፕሮግራም ሰርቶ ነበር። ሰምታችሁታል? Interview ባልና ሚስት ተጠይቀው አንዳንድ ሰው መድረክ ላይ ሲወጣ እንዲያው 35 ዓመታችን አንድ ቀን እንደ ፊታችን አጥቁረውብኝ አያውቁም። እኔ ደግሞ በደባልነት እየኖሩ ነበር ማለት አልተጋቡም ነበር ማለት። ተጋብቶ ያልተጣላ ሰው በትክክል አልተጋባም ማለት ውሸት ነው። እንዴት ነው የማንጣላው? እኛ ሚካኤል ነው ገብርኤል ነው ያ ሰውዬ፣ እንጣላለን። ትልቁ ጥያቄ ጠቡን እንዴት እንፍታው ነው ጀግንነት የሚባለው። እንዴትና አብርሃምና ሳራም ውስጥ ጠብ ነበረ እኮ አይደለም? በሰራተኛ ምክንያት ተጣልተው ነበረ። ግን አብርሃምና ልባም ስለነበር ወዲያው ፈቱት ነው። ይሄን ያህል እናገራለሁ ብዬ አላሰብኩም ነበረ። ግን ርዕሱ በጣም ደስ ስለሚል ነው። ኮኪ እግዚአብሔር ይስጥልን። ጥሩ ርዕስ ነው የመረጥሽ። የፍቅር ቤት እንግዲህ ቴሌቪዥን ላይ ተንጠልጥሎ እንዳይቀር መሬት ያወርድልን፣ በየሰፈሩ ያወርድልን። ብዙ ጊዜ የኛ ፕሮግራም ሚዲያ ላይ ጮሃል፣ ትንታኔ ይሰራል። እኔ ከዚህ በፊት ተናግሬያለሁ። እዚህ ሀገር የሚሰሩ ፕሮግራሞች ከውጭ እየተኮረጁ ስለሚመጡ እኛ ሀገር ህዝብ ጋር አይዋሃዱም። አንቺ መሬት የወረደ ፕሮግራም ሰው ሰው የሚሸት ህብረተሰቡን የሚሸት እንደነ ወይዘሮ ቅድም እንዳቀረብሻቸው እናት አይነት ልምዳቸውን የሚያካፍሉ እንደውም ባለፈው እየተናገርኩ ነበር። ከውጭ የሚተረጎሙ መጻሕፍት አሉ። አንድ ባለፈው የዛሬ 4-5 ዓመት ይሁን አንድ ስለ ጋብቻ የተተረጎመ መጽሐፍ አግኝቼ ነበር እና ባል ለሚስቱ ማድረግ ያለበት 5 ነገሮች ይላል መጽሐፍ። እነዚህ ለምዶ በዝቷል። ሀብት ለማግኘት አማራጭ 9 መንገዶች ይላል። ትውልዱ ደግሞ አቋራጭ ነገር ስለሚሆን መጽሐፉን ተሸክሞ ቁጭ ይላል። የበለጠ ወደ ድህነት ያሽቆለቁ መጽሐፉን የገዛበትን ያህል ዋጋ ከመጽሐፉ አይገኝም። የሚገርማችሁ ነው። ከዛ ያ መጽሐፍ ምን ይላል መሰላችሁ? ሚስት ለባሏ ባል ለሚስቱ ማድረግ ከሚገባቸው ነገሮች ሁለቱን ልጥቀስላችሁ። አበባ ያበርክትላት በየጊዜው። ሁለተኛ በጣም የገረመኝና ኢትዮጵያዊ አለመሆኑ ሰውየው እንግሊዝኛ ስለሚችል ብቻ ተርጉሞ ያመጣው ስትመጣ መኪና ከፍቶ ያስገባል። አሁን ይሄ ለኢትዮጵያ ሕዝብ ይተረጎማል። በእውነት እኔ ለራሴው መኪና የለኝም። አሁን ይሄ መጽሐፍ እኔ ሳነብ ፍች ነው የሚታየኝ። መኪና ከምን አይባልም። አሁን ጋዜጠኞቻችን ወደዛ ማገናኘት አይችሉም። አያችሁ፣ አሁን ይሄ መጽሐፍ ለንደን ነው የታተመው ወይም ኒውዮርክ። ልክ ነው። ኒውዮርክ እንኳን የግል መኪና አለ፣ ሚስቴ ባሏ አለ፣ የራሱ አለ፣ የራሱ አለ፣ ባሌ ልክ ስትመጣ መኪና ከፍቶ፣ እኛ ጋር ደግሞ ያንን አዛማጅ ውርስ ትርጉም ተዛማጅ የሚሉት ነገር ነበር። አሁን መድረኩ ስራውን አንተነትንም እንጂ አሁን ያን እኔ ተርጉም ባል ያንን በቅሎ ላይ ወይ ፈረስ ላይ ወይም ደግሞ ታክሲ ሲሳፈሩ አስቀድሞ ያስገባል። ባጃጅ ሲሳፈሩ አስቀድሞ ቅድሚያ ይስጣት። አበባ በየሳምንቱ ሲጀመር አበባ መስጠት የኛ ባህል አይደለም። ስርዓት የኛ ባህል የፈረንጆቹ ባህል ነው ሲጀመር። ከሆነም ደግሞ አበባ ስጦታ መሆኑን የሚያውቀው ስንት ኢትዮጵያዊ ነው? እኔ አሁን አንድ ሰው ወልዶ አበባ ይዛችሁ ብትሄዱ አሁን አሁን እንደው ቀበጥ ያሉ የዘመናዊ ወጣቶች ካልሆነ በስተቀር አበባ ይዞ አይኬድም። እኛ ሀገር ይዞ የሚኬድ የሚበላ አፍ የሚገባ ነገር ነው። በአይን ለሚገባው ገና ነን፣ እንደ ውሸታችንን ነው። አበባ ለማድነቅ ገና ሆድ ሳይሞላ እንዴት ነው አበባ የሚያደንቀኝ ሰው? የሚዳሰስ የሚጨበጥ ነገር ይዞ የሚካሄደው እንጂ ባህላችን አይደለም። ስለዚህ ሚዲያ ላይ የሚሰሩ ሰዎች እመሬት የወረደ ማህበረሰቡን ያማከለ ማህበረሰብ መሰረት ያደረገ ስራ መስራት አለበት። እኔ ጎጃም ሄጄ ዝም ብዬ የናሳን ፕሮፓጋንዳ በኋላለት አብዷል ነው የሚልኝ። እውነቴን እኮ የምላቸው የሚመጥነውን ወሬ ማውራት አለብን። መጽሐፍ ቅዱስ ምን ይላል? ክርስቶስ ስለ ክርስቶስ ትምህርት ሲናገር መስማት በሚችሉት መጠን ነገራቸው ይላል። ያው መስማት በምትችሉት መጠን ነግራቸው ከሆነ እግዚአብሔር ይመስገን፣ ካልነገርኳችሁ ስህተቱ የኔ ነው፣ የመጣሁበት ሃይማኖት አይደለም። ፕሮግራሙ እንግዲህ ቋሚ ፕሮግራም ስለሆነ በየፕሮግራሙ እንደነ ወይዘሮ መሰረት አይነት ሌሎችም የምንጠቁምሻሉ። ቅድም ፕሮግራም መሪው እንዳለው ሳይግባቡ እየተጋቡ ሳይቀራረቡ እየቆረቡ ብዙ አደጋ ላይ የወደቁ ሰዎች አሉ። ኑና ደግሞ ክርስቲያን የሆናችሁ እኔም ኑ አስተምራችኋለሁ። ፕሮቴስታንት የሆናችሁ በየፓስተሮቻችሁ ስለ ጋብቻ ተማሩ።
ሙስሊም ሆናችሁ እምነቱ የሚያስተምረው ነው ትልቁ ልብ ጠብ የሚለው። እኔ በዛ አምናለሁ። እግዚአብሔር እግዚአብሔር በማለት አይዳንም፣ እውነቱን ለመናገር። እሺ፣ እግዚአብሔር ይስጥልኝ።
መጋቢ ሐዲስ እሸቱን ከልብ እናመሰግናለን። ፕሮግራማችን እንደቀጠለ ነው። ከዚህ በመቀጠል የተፈተነ ትዳር ወይም የህይወት ሚስጥር የሚል መጽሐፍ የጻፉ ደራሲ አቶ አጥናፉ ሰገድ ይልማ ወደዚህ ይመጡልኛል። እኚህ ሰው እንግዲህ በትዳራቸው ለረጅም ዘመናት የቆዩ፣ ለረጅም ጊዜ በመቆየታቸውም ዛሬ እዚህ ፕሮግራም ወይ እዚህ መድረክ ላይ ሽልማት ሊበረከትላቸው ነው። ይህንን ሽልማት የሚሸልሙልኝ ደግሞ አቶ ዮናስና ኮክ አሰፋ ይሆናሉ። ወደዚህ መድረክ ኑልኝ። አንድ ላይ ወደዚህ መድረክ ኑልኝ።
የተከበራችሁ እህቶች፣ ወንድሞች፣ ልጆች፣ በዚህ ስነ ስርዓት ላይ ተገኝቼ ሽልማት ለመቀበል በመታደሌ ለሽልማቱ ምክንያት በሆነችው በውድ ባለቤቴ አልማዝ ስነ ጊዮርጊስና በራሴም ስም ከፍ ያለ ምስጋና አቀርባለሁ። የኔ የህይወት የጋብቻ የህይወት ታሪክ በመጽሐፍ 300 ገጽ በላይ በሆነ መጽሐፍ የተጻፈ፣ በትዳር ላይ መማገጥ፣ በትዳር ላይ ማግጦ የተማገጠበትን ምክንያት ለሚስት በመንገር ይቅርታ በመጠየቅ ይቅርታ በማግኘት የዛሬ 15 ቀን ከተጋባን ለመጋባት ከተፈራረም 61 ዓመት ይሆነናል። ተጋብተን ከ4 ዓመት በኋላ ተጋብተን የወርቅ ኢዮቤልዩ ካከበርን 57 ዓመት ሆኖናል። ይሄ ታሪክ ብዙ ውጣ ውረድ የሞላበት ታሪክ ነው። ይህንን በማንበብና በመረዳት እህታችን እዚህ እንድገኝ ጋብዛኝ ይኸው ዛሬ ለዚህ በቅቻለሁ። መጽሐፉ የታተመው ከዛሬ 7 ዓመት በፊት ነው። እንግዲህ ገበያ ላይ የለም። እንዴት እንደሚሆን አላቅም። ብታነቡት ደስ ይለኛል። ሰው አጥፍቶ ማግጦ ይቅርታ መጠየቅ፣ ጥፋቱን ሳይደብቅ፣ ሚስት ደግሞ ያንን በመናገሩ ባሏ ይቅርታ እንዴት እንደምታደርግ እና አብሮ ከዛ በኋላ መኖር ትልቅ ጉዳይ ነው ብዬ እገምታለሁና ይህንን በአርአያነቱ እዚህ ላደረሰን እኔም ለባለቤቴም ለቤተሰቦቼም ለሁላችንም እግዚአብሔር በረከቱን ጸጋውን ሰጥቶናል። እግዚአብሔርን አመሰግናለሁ። እናንተም ደግሞ በዚህ ስነ ስርዓት ላይ ተገኝታችሁ እንደዚህ አይነቱን ቁም ነገር ለመስማት፣ ሰምቶ ብቻ ለመሄድ ሳይሆን በዚህ ጉዳይ ላይ ለማብላላት፣ ትዳራችሁን ችግር ካለው ችግሩን የመፍታት፣ አንዳንድ ጊዜ ትዳሩን ለመፍታት የምንወስደው ችግር ራሱ ሌላ ችግር ሆኖ ብቅ ይላል። ከእንደዚህ አይነት ሀኬት እግዚአብሔር ይሰውረን፣ ተመልሶ ለመገናኘት ያብቃን። እግዚአብሔር ኢትዮጵያን ይባርክ፣ ሕዝቧን ይጠብቅ። ከዚህ ከወቅቱ መቅሰፍት ኢትዮጵያን ሕዝብ እግዚአብሔር ይጠብቅ ለዘላለሙ አሜን።
ፕሮግራማችን ወደ መጠቃለያው ደርሷል። ከዚህ ቀጥሎ የሚሆነው አብረውን ሲያግዙን ለነበሩ እንደዚሁም ደግሞ የምስጋና ሰርተፍኬት የምንሰጥበት ሰዓት ላይ እንገኛለን። ሽልማቱን ወይ ደግሞ የምስጋና ሰርተፍኬቱን አቶ ዮናስ አለማየሁ ይሰጡልናል። ለአርትስ ቴሌቪዥን፣ የአርትስ ቴሌቪዥን ተወካይ የአርትስ ቴሌቪዥን ተወካይ፣ አቶ መላኩ ብርሃኑ፣ አቶ መላኩ ብርሃኑ። ለመሰረት በጎ አድራጎት ድርጅት ወይዘሮ መሰረት፣ አቶ ኦሪጂናል ካሳ። ለዛሃብ ሆቴል፣ ዛሃብ ሆቴል ተወካይ፣ አታሞ ፊልም ፕሮዳክሽን ዮሐንስ ጌታነህ፣ እነሱን ወክሎ ነው እንግዲህ የሚቀበለው ዮሐንስ ጌታነህ። ለኮሜዲያን ሀብታሙ ካሳዬ ተወካይ አመሰግናለሁ። ስጠኛ ለምን ይቀርብኛል? ሄኖክ ኃይለ ገብርኤል። ለአዲስ አበባ ከተማ ወሳኝ ኩነቶች ምዝገባ መረጃ ኤጀንሲ። እሺ፣ ከልብ እናመሰግናለን። ዮናስ አለማየሁን ወደ መድረክ ወደ ነበረበት ሸኙልን። የፍቅር ቤታችን እንግዲህ በፍቅር ተጀምሮ በፍቅር ተጠናቋል። ከዚህ በኋላ በየሳምንቱ በአርትስ ቴሌቪዥን የሚተላለፍ ፕሮግራም ነው። በነገራችን ላይ እንደዚህ አይነት ፕሮግራሞች መብዛት መቻል አለባቸው። ከ entertainment ኡ ባሻገር እንደዚህ አይነት ቤተሰብ ላይ የሚሰሩ፣ ሀገር ላይ የሚሰሩ ፕሮግራሞች እንዲበዙ እኔም ከልብ እመኛለሁ። ሁላችሁም የመጣችሁትን ከልብ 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 እናመሰግናለን። መልካም ጊዜ ይሁንላችሁ። ሀገራችን ሰላም ያርግልን። አመሰግናለሁ። አቶ ተስፋ ስላገኘሁህ ደስ ብሎኛል። እዚህ ፕሮግራም ላይ ስለተገኘህልንም ከልብ እናመሰግናለን። እንግዲህ ለሌሎች ለማስተዋወቅ ያህል አቶ ተስፋ በጣም በብዙ ነገሮች ሰዎች ያውቁሃል። ዛሬ ደግሞ እዚህ የተገናኘ ነው የፍቅር ቤት ፕሮግራም ላይ ነው። በዚህ በፍቅር ቤት ፕሮግራም ውስጥ ምን ተማርክ ስለ ቤተሰብ ወይ ደግሞ እስኪ ምን ተሰማህ ከነበረው ፕሮግራም ውስጥ?
እሺ፣ አመሰግናለሁኝ። ዛሬ እዚህ በመገኘቴ ራሴን በጣም እንደ ትልቅ እድለኛ ሰው ነው የቆጠርኩትና እዚህ እንግድነት ከቀረቡት ሰዎች ከፕሮግራሙም በጣም ብዙ ቁም ነገሮችን ተምሬያለሁ።
ከዚህ ፕሮግራም ከተለያዩ ሰዎች እንዳደመጥነው ብዙ የተለያዩ ትምህርቶችን አንደበታቸው በሚጥም ሰዎች የ life experience ኣቸውን አጋርተውናል።
ብዙ ነገር ያገኘንበት ፕሮግራም ነው። እስከ ዛሬ ድረስ ከሀገር አንጻር ወይ ስለ መንገዶች ወይ ስለሆነ ነገር ነው የሚወራው። ግን ይህ ፕሮግራም focus ያደረገበት የፍቅር ቤት ብሎ ነው የተነሳው። ቤተሰብ ላይ ነው። ፍቺን ለማስቀረት ይቅርታን፣ አስታራቂነትን ነው ያነሳውና እንደኔ አመለካከት በሙያዬ ብቻ ሳይሆን የምንም ነገር መነሻው ቤተሰብ ነው። ከቤታችን ያየነውን ነው በማህበረሰብ ውስጥ የምናበረክተው። ስለዚህ ይሄ ፕሮግራም በቤተሰብ ላይ focus ማድረጉ በጣም ትልቅ ነገር ነው ብዬ አስባለሁኝ።
ለወጣቱና አሁን ከኛ በታች ላለውም ሰው ከስያሜው ጀምሮ የፍቅር ቤት ሁላችንም የምንመኘውና እንዲኖረን የምናስበው ነገር ነው እና የቆንጆ ነገር፣ ቆንጆ ሀገር፣ ቆንጆ ወደፊት እንዲኖረን መሰረቱ ፍቅር ላይ መስራት፣ ቤትን የፍቅር ማድረግ ነው እና ከዛ አንጻር ወጣቶችን በቀጣይ ህይወታቸው መሰናክል የሚገጥማቸው እንዴት መፍታት እንዳለባቸው፣ እንዴት የተሻለ ሰው መሆን እንዳለባቸው በአጭሩ ያሳያል ብዬ አስባለሁ። እጅግ እጅግ በቃ ደስ የሚል ፕሮግራም ነው።
ርዕሱ በጣም የሚያምር፣ ብዙ ኢትዮጵያውያንን ውጪ በትዳር መፋረስ ውጪ የወደቁ ሕፃናት እህት ወንድሞቻችንን የሚመልስ ሀሳብ ነውና በጣም ገንቢ ነው።
ፍቅር የበዛበት ቤት ያደገ ልጅ እና ጸብ የበዛበት ቤት ያደገ ልጅ እኩል ውጪ ላይ ሲናገሩም በትምህርት ቤትም ብታያቸው እኩል confidence የላቸውም። ስለዚህ ልጆቻችን ከኛ ይማራሉ። እኛ ከወላጆቻችን ተምረን እንደመጣ ነው። ሁላችንም ከተለያየ ቤተሰብ ነው፣ ብዙ አይነት ችግር ባለፈ ቤተሰብ ውስጥ ነው ያለነው።
ከርዕሱ፣ ከስሙ፣ ከፕሮግራሙ ትንሽ ስንጀምር የፍቅር ቤት ነው። ይሄ ደግሞ ለሁሉም ሰው የሚፈልገውና ሁሉም ሰው የሚመኘው አይነት ፕሮግራም ነው። የሚፈልገውን ቤት ነው።
እስኪ ከእናንተስ ምን ይጠበቃል? ኪነ ጥበቡ ላይ ካሉት ማህበረሰቦችስ ምን ይጠበቃል?
እንግዲህ ከሁላችንም ርብርብ ያስፈልጋል። ይሄ ነገር መዳበር አለበት። እንደዚህ አይነት ፕሮግራሞች በሰፉ ቁጥር የሚፈርሰው ቤተሰብ ይቀንሳል እና ብዙ ሰዎች በትዳራቸው እንዲጸኑ የሚያስተምር ነውና ለሀገር ትልቅ አስተዋጽኦ ስለሚያደርግ በእኔ በኩል በራሴ በኩል ይህን ፕሮግራም ለመደገፍ በእኔ እውቀት በእኔ አቅም ባለው ነገር ሁሉ ፈቃደኛ ነኝ። ሌሎች ደግሞ ከእኔ የተሻለ ሀብትም ንብረትም ያላቸው ሰዎች ይህን ፕሮግራም ቢደግፉ ለሀገራቸው ትልቅ አስተዋጽኦ አደረጉ ብዬ ነው የማምነው እና ሁሉም ሰው በተሰማራበት ሙያ የኪነ ጥበቡም፣ ሙዚቀኛውም፣ ገበሬውም፣ አስተማሪውም፣ ኢንጂነሩም ለዚህ ፕሮግራም የቻለውን ሁሉ አስተዋጽኦ ማድረግ አለበት ብዬ ነው የማስበው።
እኔ ልጄን እወዳለሁ ስል ወንድሜን እወዳለሁ፣ እናት አባቴን እወዳለሁ፣ አገሬን እወዳለሁ ማለት ዝም ብሎ አይደለም። እኔ ለመቆም አጠገብም ያለው ቤተሰብም ሀገርም መቆም አለባት። ያንን ለማድረግ ደግሞ አጠገባችን ያለውን ልጆቻችንን፣ ቤተሰቦቻችንን፣ ዘመዶቻችንን፣ ማህበረሰቡን ከማህበረሰቡ ጋር ቁርኝት በፍቅር መቆራኘት መቻል አለብን። ያ ነው መልካም ነገር የሚያተርፍልን። ስለዚህ ይሄ የየአንዳንዱ ሰው ግዴታ መሆን አለበት። በእንደዚህ አይነት ዝግጅቶች ብቻ ሳይሆን በቤቱም በሰፈሩም በየትኛውም ቦታ ስለ ፍቅር መስበክ፣ ስለ ፍቅር መግባባት አለባት። አሁን እኮ የሚያሳዝን ጊዜ ላይ ነው ያለን። እኛ ስንጫወት ጭቃ ስንጫወት ዲታ የሚባሉት የሀብታም ልጆችም እኛም አብረን እንጫወት ነበር። አሁን የአንዳንድ ዲታ ሀብታም የሚባሉ ልጆችን ስታያቸው ያሳዝናሉ። በብረት በታጠረ እንትን ውስጥ ከፎቅ ላይ እንደዚህ አዘቅዝቆ ነው የሚያዩት እንቁልልጭ የተባሉ ይመስል እና ወርደውም ደግሞ የማህበረሰቡን የህብረተሰቡን አኗኗር ሁኔታ አያውቁትም። ለምንድን ነው? ስለተገደበ ነው። ስለዚህ እያንዳንዱ ሰው ልጄን እወዳለሁ፣ ቤተሰቤን፣ ሀገሬን እወዳለሁ የሚል ሰው በእንደዚህ አይነት ነገር ውስጥ ወደኋላ ማለት የለበትም። እኔ በሙያዬ የምችለውን ያክል ለማድረግ እሞክራለሁ።
ከዚህ በፊት የምናየው ምን ያህል ቶሎ ትዳር ውስጥ ገብተን ቶሎ ፍቺ እንዳለ የምናይበት መንገድ ነበር። ግን ይህ ፕሮግራም focus አድርጎ ብዙ ዓመት በትዳር ሲኖር ጥል ስለሌለ ወይ እንትን ስለሌለ ሳይሆን በመቻቻል ማሳለፍ እንዳለብን ለወጣቱም ወይም ትዳሩ ስላለው ላገባውም ላላገባውም ትምህርት የሚሰጥ ፕሮግራም ነው። እንደዚሁም ደግሞ እንደ field ኤም የምሰራው የነበረው የ knowledge ይሄ special needs ነው፣ ልጆችን በተመለከተ ማለት ነው። ማንኛውም ሕፃን ብዙ ጉዳት የሚመጣው ቤተሰብ ከሚያደርገው የተነሳ ነው። ቤተሰብ ከሚሰጠው ነገር የተነሳ ነው። ስለዚህ የልጆች አይምሮ አድጎ ለሌላ ትልቅ ቦታ መድረስ የሚችለው አንደኛው መንገድ ቤተሰብ ሰላም ሲፈጥር ነው፣ ፍቅር ሲፈጥር ነው። ስለዚህ መጽሐፍ ቅዱስም የሚለው ፍቅር የኃጢአትን ብዛት ይሸፍናል ነው የሚለው። ስለዚህ በፍቅር በመቻቻል ቤተሰባችንን ሀገራችንን ሰላም የማድረግ የፍቅር ቤት እንዲሆንልን ተምሬያለሁ። አመሰግናለሁ።
በዚህ ባለሁበት እድሜ 14 ዓመት ነው በትዳር ውስጥ የኖርኩት። ከዚህ በኋላ ቅድም እንደተባለው የ80 ዓመት የሌላውንም ነው የምመኝ አብሮነቱን። ምክንያቱም ልጆች አብረው ከቤተሰብ ጋር ማደግ አለባቸው። ትውልድን በዚህ አግባቡ ካልቀረጽ ከዛሬ ላይ የሆነ ያለው ነገር በሀገራችን ላይ ከቤት ስላልተቀረጸ ነው። ልጆች ወጣቶች መጽሐፍ ከሚጨብጠው ወይም እስክሪብቶ ከሚጨብጠው ዱላና ድንጋይ የሚጨብጠው የበዛው መሰረቱ ቤት ሆነና የቤቱ አይዞህ በል ሲለው ነው ውጭ ሄዶ ያንን ነገር የሚተገብረው።
ቅድም እንግዲህ documentary እያየን ነበርና እዛ documentary ላይ አንድ ማጀቢያ ሙዚቃ ተሰርቷል። የዛ ሙዚቃ ማጀቢያ ደግሞ የግጥሙ ደራሲ አንተ ነህ። እንዴት ልትጽፈው ቻልክ? ምንስ ነበር ስትጽፈው የተሰማ ስሜት? ያን ነገር ስታየው documentary ውንም በዛው አይተዋልና ምን ተሰማ? እስኪ የነበረውን ስሜት ባጭሩ።
ከሙዚቃውን በፊት መንገድ ላይ የምታያቸው እጅግ የሚያሳዝኑ ብዙ ነገሮች አሉ እና አንድ አጋጣሚ አታሞ ስቱዲዮ ነው ይህን ጥያቄ የሚያቀርቡልኝ፣ አብረን ቁጭ ብለን የሰራ ነው። በጣም የነሱም አስተዋጽኦ አለበት ሙዚቃው ሲጻፍ እና እዚህ አይነት ነገር ላይ መመረጥ ራሱ ደስ ይላል። ባለህ ነገር ህጻናቶቹን ልጆቹን ለመርዳት ማለት ነው። ከዛ ውጭ ስንጽፈው በጣም በቃ የነሱን ያለባቸውን ችግር አሁን ያሉበትን ሁኔታ ያሳያል፣ ይገልጻል ብለን ያሰብነው እና ደስ በሚል መንገድ ነው የጻፍነው የሰራነው። ሁላችንም ሰብሰብ ብለን በነበረበት አጋጣሚ ነው።
የመክፈቻ ዝግጅታችን ይህን ይመስል ነበር። እንዴት አገኛችሁት? ያላችሁን ሀሳብ አስተያየት በስልክ ቁጥሮቻችን አድርሱን።
አስታራቂ በጎ አድራጎት ማህበር፣ አታሞ ፊልም ፕሮዳክሽን እና አርትስ ቴሌቪዥን ወደ እናንተ እያቀረቡላችሁ ይገኛል። ሳምንት በመደበኛ ዝግጅታችን ዘወትር አርብ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ መቅረብ እንጀምራለን። ፕሮግራማችን ላይ መሳተፍ የምትፈልጉ ሰዎች በስልክ ቁጥሮቻችን አገኙን። ዘሀብ አዲስ አበባ ሆቴልን እናመሰግናለን። እንዲሁም እንዲህ በባህል ልብስ ያደመቀችኝ ሌራፍ ዲዛይንን ማመስገን እንወዳለን። ሳምንት በሌላ ፕሮግራም እንገናኛለን። ኮካ ሰፋ ነበርኩኝ። ሰላም።
የፍቅር ቤት፣ የፍቅር